የተመሰገነ ይሁን። ክብር ለኢየሱስ ክርስቶስ ላዳኛችን ይሁን። ዛሬ በምንከፋፈለው መልእክት ላይ ሶስት ዋና ዋና መሰረታዊ ነጥቦችን፣ ህይወታችንን የሚመራባቸውን መርሆች አካፍላችኋለሁ። እነርሱም በሰዎቹ አገላለጽ head፣ heart እና hand ተብሎ የሚገለጸው ማለት ነው። በእኛ ምናልባት ትንሽ አቻ ትርጓሜ ራስ፣ ልብ እና እጅ ብለን የምንጠራውን እነዚህ ሶስት መሰረታዊ ነገሮች biblical meaning ኣቸው፣ መጽሐፍ ቅዱሳዊ ትርጓሜያቸውን፣ መጽሐፍ ቅዱሳዊ እሳቢያቸውን መሰረት በማድረግ የእግዚአብሔርን ቃል አካፍላችኋለሁ ወዳጆቼ። እንግዲህ እግዚአብሔር ቃል እንደሚነግረን ከሆነ ራስ ከሚለው ስንጀምር መጽሐፍ ቅዱሳዊ ትርጉም በሁሉም መጽሐፍ ቅዱሳት ማለት ነው። በሁሉም አጠቃላይ biblical truths ስንመለከት መጽሐፍ ቅዱስ ውስጥ ራስ የሚለው ቃል በዘይቤያዊነት ጥቅም ላይ የዋለ ስልጣንን፣ መሪነትንና ቁጥጥርን ለማመልከት የተገለጸ ነው ማለት ነው። ራስ ነው ሲል፣ ክርስቶስ ራስ ነው ሲል ምንን ነው የሚገልጠው ብንል በመጽሐፍ ቅዱስ metaphoric አገላለጽ ምንን ነው የሚያሳየን? Authority ን ነው፣ ስልጣንን ነው፣ እንደገና ደግሞ መሪነትን ነው። ይህም ብቻ አይደለም፣ ሁሉን የመቆጣጠር፣ ሁሉን govern የማድረግ፣ ሁሉን የመግዛት ብቃትንም እንደሚያመለክት ልናውቅ ይገባናል ማለት ነው። ኤፌሶን ምዕራፍ 4 ላይ ስለተገለጠው ለምሳሌ ያክል የቤተ ክርስቲያን ራስ ተደርጎ ተገልጿል ማለት ነው። ክርስቶስን የቤተ ክርስቲያን ራስ ብሎ ሐዋርያው ጳውሎስ ሲገልጸው እናያለን። እንግዲህ የቤተ ክርስቲያን የበላይ የሚለውን ለማሳየት ባለስልጣን አድርጎ፣ የቤተ ክርስቲያን የበላይ ባለስልጣን አድርጎ ለመግለጽ ራስ የሚለውን ነው ጥቅም ላይ ውሎ የምናገኘው ማለት ነው። በሌላ ቦታ እንግዲህ ጳውሎስ ደግሞ ራስ የሚለውን ሲገልጽ መነሻ፣ የህይወት መነሻ፣ የህይወት ምንጭ አድርጎ በቆላስይስ ምዕራፍ 2 ቁጥር 19 ላይ ይነግረናል ማለት ነው። እንግዲህ ህይወታችን ምንጭ አለው፣ መነሻ አለው፣ ጅማሬ አለው፣ ሁላችንም እንደምናውቀው ማለት ነው። ከዚህ እንታ ራስ የሚለውን ብዙ ሰዎች biblical ትርጓሜው መጽሐፍ ቅዱሳዊውን እውነታ በሌላ አይነት መልኩ ሲገልጹት ይታሰባሉ። ነገር ግን የሚነግረን ስልጣንን፣ መሪነትን፣ ሁሉን የመግዛት የመቆጣጠርና የነገሮች ሁሉ ምንጭነትን፣ የነገሮች ሁሉ መነሻነትን ለማሳየት እንደሆነ ለማመልከት ነው ማለት ነው። ወዳጆቼ፣ እንግዲህ ይህንን ይዘን በመጽሐፍ ቅዱሳዊ እሳቤ ጳውሎስ ክርስቶስን ለማመልከት ራስን የእድገትና የብስለት ምንጭ አድርጎ ገልጾልናል። ትዝ ይላችኋል በኤፌሶን ምዕራፍ 4 ላይ ሲናገር የእግዚአብሔር ቃል በሚያስተምርበት ጊዜ እንግዲህ ወደ ብስለት፣ ወደ maturity እንሂድ ይለናል። ታውቃላችሁ፣ ክርስቶስ ኢየሱስ በማመንና በማወቅ ራስ ወደ ሆነው ወደ እርሱ እንሂድ ወይም እንቅረብ፣ እንጠጋ፣ እሱም በማወቅ የሚለው ብስለትን እድገትን ለማሳየት ሆኖ ቀርቧል ማለት ነው። እንግዲህ head ብለን ስንል ምን እያልን ነው ማለት ነው? ስልጣንን እያመለከተን ነው። መሪነትን እያሳየን ነው። እንደዚሁም ደግሞ ቁጥጥርን፣ ነገሮችን ሁሉ የሚቆጣጠር፣ govern የሚያደርገው እርሱ መሆኑን እያመላከተን ነው ማለት ነው። እና የነገሮች ሁሉ መነሻ፣ የነገሮች ሁሉ ምንጭ፣ እንደዚሁም የብስለታችን መለኪያ መሆኑን ለማስገንዘብ ነው ማለት ነው። ወደ ሌላኛው በምንመለከትበት ጊዜ heart ወይም ልብ የሚለውን ስንመለከት መጽሐፍ ቅዱስ ስለ ልብ ከ1000 ጊዜ ያላነሰ ተጠቅሶ እናገኛለን በመጽሐፍ ቅዱስ ውስጥ ማለት ነው። እና የሰው የህልውና ማዕከል ተደርጎ ይጠቀሳል። መንፈሳዊ፣ አካላዊ እንደዚሁም ደግሞ ስሜቶች እነዚህን አጠቃላይ ያቀፈ እንደሆነ ልብ የሚለው በመጽሐፍ ቅዱስ እይታ የሰዎች የህልውና ማዕከል ነው። እንደገናም ደግሞ መንፈሳዊ፣ አካላዊና ስሜቶችን ጭምር አንድ ላይ አቅፎ የያዘ መገለጫ ተደርጎ በመጽሐፍ ቅዱስ ተተርጉሟል። ይህም ብቻ አይደለም። መጽሐፍ ቅዱስ እንግዲህ ልብን የብዙ የሰው ወይም የሰው ልጆች የህይወት ዘርፎች ማዕከል፣ የብዙ የህይወት ዘርፎች ማዕከል አድርጎ ገልጾታል ማለት ነው። እንደው አንደኛውን ብንመለከት ከ intellectuals፣ ከ intellect አንጻር ምን ይላል? አእምሯዊ እንቅስቃሴ፣ አእምሯዊ ብቃትን መጽሐፍ ቅዱስ ልብን ከማሰብ ችሎታ ጋር ያዛምደዋል ማለት ነው። Intellect ኣችንን፣ የማሰብ ችሎታችንን በምን ተገልጾ እናገኛለን? በልብ ተገልጾ። የጥንት እስራኤላውያን ጸሐፊዎች እንግዲህ ይህንን ከማሰብ ችሎታ ጋር አያይዘውት ከአእምሮ፣ አእምሮ ብለን እኛ የምንተረጉመውን እነሱ ደግሞ ልብ ብለው አእምሯዊ እንቅስቃሴን control የማድረግ፣ የማሰብን ችሎታ፣ ነገሮችን በጥልቀት የማየትን ችሎታ፣ በጥልቀት የማድመጥ፣ በጥልቀት የመረዳትን ችሎታ በልብ ገልጸውት እናገኛለን ማለት ነው። በሌላ መልኩ ደግሞ ስሜታዊ ህይወትን ከብስለት ጋር ልብ በምን እንትን አድርገዋል? ልብ የስሜቶችና የፍላጎቶች ቤት አድርገው ደግሞ ገልጸውልናል ማለት ነው። ወይም መፍለቂያ ነው። የፍላጎቶቻችን የስሜቶቻችን መፍለቂያ ተደርጎ ተገልጿል ማለት ነው። በሌላ መልኩ ደግሞ ልብን በምንመለከትበት ጊዜ አካላዊ ህይወት ከአካላዊ ህይወት ጋር ከዚህ ከ physical body አንጻር ልብ ቃላቶችን እና ድርጊቶችን ይቆጣጠራል። እንደዚሁም ደግሞ ሙቀትን ሳይቀር ይመራል። እንደምታውቁት በ blood አማካኝነት ሙቀቶቻችንን ሳይቀር የመቆጣጠር፣ የደማችንን ከፍታና ዝቅታ የሚቆጣጠርም ተደርጎ ልብ እንግዲህ ቃላቶቻችንን፣ ድርጊቶቻችንን፣ እንደዚሁም ሙቀቶቻችንን፣ የሰውነታችንን ሙቀት ጭምር የሚመራ ተደርጎ ተገልጿል ማለት ነው። ሌላው ወዳጆች ሆይ ፈቃድ የሚለው ነው። እንግዲህ ልብ፣ ሌላኛው ደግሞ ልብ ምን የሚል መገለጫ ተሰጥቶታል በመጽሐፍ ቅዱስ እይታ? ለሀሳብ ከፈቃድ ጋር ተገናኝቷል ማለት ነው። ለሀሳብ እና እንደዚሁም ደግሞ ሀሳብን መግዛትን ወይም መቃወምን የሚወስነው የ will ጋር የተያያዘ፣ ከፈቃድ ጋር ተያይዞ እናገኛለን። ሀሳብን የመግለጽ፣ ሀሳብን ከሌሎች የመግዛት፣ እንደዚሁም ደግሞ ሀሳብን የመቃወም እነዚህ ከፈቃድ ጋር ተገናኝቶ እናያለን ማለት ነው። ይህንን ነገር ወዳጆች ሆይ በደንብ ካስተዋልነው ከህይወታችን ከዕለታዊ እውነታዎች ጋር የሚገናኝ ነው። አእምሮንም ብናስብ ወይም ደግሞ ራስን ስናስብ ከዕለታዊ ህይወታችን ጋር የሚገናኝ ነው። ልብንም ስናስብ ከዕለታዊ ህይወታችን ጋራ የሚገናኝ ነው። ሌላው ልብን ከምን ጋር አገናኝተውታል? መጽሐፍ ቅዱስ ምርጫ፣ ከምርጫ ጋር። ወዳጆች ሆይ ተመልከቱ፣ ፍላጎትን ተነሳስቶ ከመምረጥ፣ መምረጥ የልብ አንደኛው መገለጫ ሆኖ ቀርቧል ማለት ነው። የምንፈልገውን እና ማንፈልገውን decide የምናደርገው በምርጫ ተነስተን ነው አይደለም? ይህም ከልባችን ጋር ተያይዞ እናገኛለን ማለት ነው። በሌላኛው መልኩ ስንመለከት ከአእምሮ ጋር፣ አእምሯችን ነፍስን፣ አእምሮን፣ ነፍስን፣ መንፈስን የምትወክል ተደርጋ በሌላኛው ክፍል በተሰሎንቄ መልእክት ላይ እንግዲህ አካላችሁ ይላል፣ እንደዚሁም ደግሞ ነፍሳችሁ ይላል፣ መንፈሳችሁ ብሎ አእምሮ የሚለውን ከአካል ጋር አገናኝተ ነው እነዚህን ፈጽመው ይቀደሱ የሚል እናገኛለን ማለት ነው። እንግዲህ ከአካል ጋር ወይም ከአእምሮ ጋር እንደዚሁም ደግሞ ነፍስና መንፈስን የምትወክል መገለጫ ተደርጋ ተገልጻለች ማለት ነው በመጽሐፍ ቅዱስ። ሌላኛውን ስንመለከት ፍቅር ነው። እንግዲህ ፍቅር ብዙዎች ስንፈቀርም ስናፈቅርም ስንጠላም ስንጠላም እነዚህ የመሳሰሉ ነገሮች እንግዲህ ትልቁ picture ኣቸውን ፍቅር የሚለውን አድርገን ፍቅር ልብ የፍቅር መገለጫ ተደርጋ ተገልጻለች ማለት ነው በመጽሐፍ ቅዱስ። ወዳጆች ሆይ ይህንን ስንቶቻችሁ ትገነዘባላችሁ? ስንቶቻችሁ ታውቃላችሁ? ልባችሁን ዝም በእኔና በእናንተ ውስጥ ያለውን ይህንን አካላዊውን ልብ ስናስብ ከእግዚአብሔር ሀሳብ ጋር ከእግዚአብሔር ቃል ጋር ያለውን ግንኙነት፣ ያለውን integrity ስንቶቻችን እንገነዘባለን? በዚህስ እግዚአብሔርን ስንቶቻችን እናመሰግናለን? ስለተሰጠን head፣ ስለተሰጠን heart ስንቶቻችን እግዚአብሔርን እናመሰግን ይሆን? ሌላው ሶስተኛውን ልነግራችሁ ፈልገው እጅ የሚለውን ነገር ነው። ስለ እጅ ስንመጣ በተደጋጋሚ የሚገለጽ ነገር እናገኛለን በመጽሐፍ ቅዱስ። የአካል ክፍል ነው። እንደዚሁም ደግሞ መንፈሳዊ ትርጓሜዎች ደግሞ አሉት። እጅ ሲባል በተደጋጋሚ ተገልጿል። መንፈሳዊ ትርጓሜዎች ደግሞ አሉት ማለት ነው። እጅ አንደኛው ትርጓሜው ከጥበቃ አንጻር ታውቃላችሁ። እጅን ከጥበቃ ከከለላ የተከፈተ ቀኝ እጅ ጥበቃን እንደዚሁም ደግሞ ኃይልን ጥንካሬንና በረከትን እንደሚወክል መጽሐፍ ቅዱስ ይነግረናል ማለት ነው። ጥበቃ፣ ከለላ እንደዚሁም ደግሞ ኃይል፣ ጥንካሬ፣ በረከት ጭምር የሚወክል ተደርጎ በመጽሐፍ ቅዱስ ተገልጾ እናገኛለን። ሌላኛው እጅን ስናስብ ልግስና የሚል ነው። እንግዲህ ልግስና ያው የብዙ ሰዎች መገለጫ ነው። አንደኛው መገለጫቸው ነው። Biblical እውነታውን ባወቅን ቁጥር መንፈሳዊ አቅማችን ይጨምራል። ወዳጆች ሆይ ከእግዚአብሔር ጋር ያለን በጎ ፈቃድ የማገልገላችን ተሰጥኦአችንን ከፍ እናደርጋለን። እንግዲህ ልግስና ስንል እጆች ደግሞ ልግስና፣ እንግዳ ተቀባይነትን እና መረጋጋትን እንደሚያመለክቱ በመጽሐፍ ቅዱስ ተገልጾ እናገኛለን። እንግዲህ እጅ መለገስን እንደዚሁም ደግሞ ተቀባይነትን፣ መረጋጋትን የሚያሳዩ ሆነው እንመለከታለን በመጽሐፍ ቅዱስ። እንግዲህ በመጽሐፍ ቅዱስ የአእምሮ አስተሳሰብ ይሄ ከሆነ፣ የልብ አስተሳሰብ ይሄ ከሆነ፣ የእጅ አስተሳሰብ ይሄ ከሆነ፣ እኔና እናንተ የተሰጠንን እጅና የተሰጠንን ልብ የተሰጠንን አእምሮ በምን አይነት መልኩ እየተጠቀምንበት እንደሆነ እዚሁ የምንመለከተው ይሆናል። ሌላው እጅ የሚለውን ስናስብ ሰፊ ትንታኔ እንዳለው እናውቃለን እና የእግዚአብሔር እጅ የሚል ብዙ ጊዜ በሰባኪዎችም በተለያየ የእምነት ተቋማትም ሲነገር ሰምታችሁ ሊሆን ይችላልና የእግዚአብሔር እጅ መገለጫ ተደርጎ የተቀመጠው ኃይል፣ ርኅራሄ፣ ብርታት እንደዚሁም ደግሞ በረከትን ወክሎ እናገኛለን ማለት ነው። ወዳጆቼ ከእግዚአብሔር የተቀበልነውን head፣ ከእግዚአብሔር የተቀበልነውን heart፣ ከእግዚአብሔር የተቀበልነውን hands ምን እየሰራንበት ይሆን? ምን እያደረግንበት ይሆን? እንግዲህ በእግዚአብሔር ቃል እንደተመለከትነው እጅ የከለላ ቢሆንም የሚረዳ፣ የሚደግፍ፣ የሚያሳርፍ መሆኑን አይተናል ማለት ነው። እንደዚሁም ደግሞ የኃይል፣ የጥንካሬ፣ የበረከት እና የመከታነት ሁኔታ መሆኑን ለማየት ሞክረናል።
ወደ ልብ ስንመጣ
እንግዲህ ልብ በጥልቀት የማሰብን የስሜት ቤት መሆኑን ስሜቶችን በደንብ አድርገን ካልገመገምናቸው አብዛኛውን ጊዜ ስሜቶች ወይ ከፍ ይላሉ ወይ ዝቅ ይላሉ። ከፍ ባሉ ጊዜም ጉዳት ያመጣሉ፣ አንጻራዊ ጉዳት። ዝቅ ባሉ ጊዜም ስሜታችን ዝቅ ሲልም ጉዳት ያመጣል። ሚዛናዊነትን እንድንጠብቅም የልብን ሁኔታ ማወቅ ያስፈልጋል። አካላዊ ሕይወትን ልብ እንግዲህ ቃላቶችን፣ ድርጊቶችን እንደዚሁም ደግሞ ሙቀትን ጭምር እንደሚቆጣጠር አየን እና እኔና እናንተ በእነዚህ በሶስቱ ምን እያደረግንባቸው ይሆን? እነዚህን ካላወቅን ወዳጆች ሆይ ይህንን መልእክት ባናደምጥ ይመረጣል። ጌታ ኢየሱስ ይባርካችሁ።